የጣሊያን ስም እንደሆነ ታውቃለህ? ማርሻል ማለት ሶስት ሀገሮችን ያሸነፈ፣ ስለ ማርሻል ታውቃለህ? ሶስት ሀገሮችን በድል ያሸነፈ የጦር መሪ ማርሻል ተብሎ ይመጣል። አሁን ኢትዮጵያ ውስጥ ማርሻል ሲባል እነ ብርሃኑ ፊልድ ማርሻል ብርሃኑ ጁላ አለ።
በቃ አውቄያለሁ። ተው ተው፣ በል ሌላ የምትስም ስም ካልጠራ አውቄ ገብቶኛል።
ለምሳሌ አንድ የተማረከ ሰው ፍጹም ጄኔራልም አይገባውም እንኳን ማርሻል። ምክንያቱም አንድ እንደ ህጉን እኮ ላስረዳ።
ኦ ጀመረ ደግሞ ምን እንደሚያምን በስመ አብ።
እሺ። እኔ እኮ ራስህ ታመጣዋለህ። ደግሞ እኔ ዝም እላለሁ። ልውጣ፣ አስወጣኝ በቃ። ራሱ ነው አሁን ጄኔራል ማርሻል ምናምን እኔ
አንተ ስለ ሌላ ነገር ዞረ ዞረ ማለት ነው። እንደዛ ነው። ይሄ ፖለቲካ ካላወራ ደስ አይልም።
ስለ ማርሻል የጣሊያን ማርሻሎች
እንደ ሀሳብ አውራ። አውቃለሁ፣ በቃ አውቃለሁ።
ፊልድ ማርሻል ማለት አመጣጡ ልነግርህ እኮ።
አመሰግናለሁ። አውቃለሁ በቃ
እሺ፣ እኔ ዝም ብል።
በስላሴዎች እና አመጣጡን በቃ በሌላ ሀገር ከነገርክኝ ይበቃኛል። ምን ሀገር ውስጥ አስመጣ?
አይ እኛ ጋር ያለውን ደግሞ እያስተያየን እንዲህ ለጨዋታ አይደል? በቃ ያባት የሚደብር ከሆነ እኮ ይቀራል እኮ። ግን ያለውን ነገር
አዎ ሉል፣ ይሄ ግጥም ነው። ሟች ጀነራል ሆኖ ገዳይ ፊት አውራሪ እንዴት ስም ይዋሳል? ደፋር ሰው ጀግና ሰው ከፈሪ ነው የሚለው።
ያው ምን እውነቱን እናቴ ይመች፣ ልዑል ይመች። ኧረ ወታደር በሞተበት ቤቱ ቁጭ ብሎ የሚሞገስ
የቴዲ አፍሮ ግጥም ነው። ይኸውልህ ስማ፣ ፊት አውራሪ ነው መባል ያለበት። ጀነራሎች ፊት አውራሪዎች በድሮ በአባቶቻችን ስም ነው መጠራት ያለበት እንጂ ከፈሪዎች እኛ ካሸነፍናቸው ሰዎች ላይ እንዴት ስም እንወርሳለን? እነሱ በኢኮኖሚ በሰላም በእድገት አሸንፈውናል።
እንደው ጄኔራሉ ሲሆን በኢትዮጵያ ብቻ ሳይሆን ዓለም አቀፍ ነው ጄኔራል ይባላል። በአረበኛም ጄኔራል ይባላል። እንደው የሚገርመኝ እኔ ፊልድ ማርሻል የሚባለው ነገር ይህ
ወይኔ መድኃኒዓለም ኢየሱስ ክርስቶስ።
በቃ ያባል ደበረሽ እንዴ?
እኔ ለምን ይደብረኛል? ሌላ ወሬ እናውራ ብዬ ነው እንጂ ምን አስደበረ?
እሺ እና ሌላ ወሬ ለምን አናወራ? ስማ፣ ኩንታል ጤፍ ስንት ገባ? በቃ ሌላው ከፖለቲካ
ጤፍ ረከሰ በግማሽ እያሉ ነበር ትላንትና።
ስንት ገባ?
10,500 ገባ እያሉ ነው በግማሽ ረክሷል ብሎ።
በፈጣሪ ስም ውርድ እየቀለዱ ነው እባክህ።
የእውነት ነው ግን ትላንትና ነው ያየሁት።
ነዳጁን አስወድደውታል። አይ መንግስት።
መንግስት ደግሞ ከነዳጅ ጋር ምን አገናኘው?
በአህያ ተጭኖ የመጣ ጤፍ አዲስ አበባ ላይ ለምን 500 አይሸጥ? በቅዬ ነዳጅ የለ ረክሷል አልኩ እኮ። እንዲህ አዲስ አበባ ድረስ በአህያ እየገባ ነው መኪና አይሱዙ ቀረ እኮ። ያው ግን ተደራሽ ነው።
ባይሱዙ ነው የሚመጣው።
ስማ በኧረ የለም በአህያ ጭነውት አላየም እንዴ? የኮሪደር ልማቱ ላይ ሀውሽ ወዲህ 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 ይገፋል ይገፋል እያለ ከሰው ጋር ሲሄድ ቦሎ የሌለው አህያ እናቴ እኔ ገርሞኝ። መንግስትም ከዚህ በፊት ተናግሯል ታውቃለህ።
ምን ተናገረ?
ተሽከርካሪዎችን መጠቀም አቁመን እንግዲህ በእንስሶች እንድንጠቀም ምናምን እኔ
ወደ ጋርዮሽ ዘመን እንመለሳል አላለም። ወደ ብልጽግና አልተባለም።
ወደ ጋሪ ወደ አህያ ምናምን አለ። Voice ኡን ቪዲዮ ላሳይ
አታሳየኝ እንዴ! የራስን ቤት ከፍ አታሳይም እንዴ?
እና በአህያ ተጭኖ የመጣ ጤፍማ እንዴት አይረክስ? ቀልዳለህ እንዴ?
እኔ እኮ
እነዚህ ሰዎች እዚያ ተካራ ውስጥ ሲገቡ ያንን ሁሉ ሚሊዮን ህዝብ ያስፈጁ ሁሉ አይመስላቸው። ዝንብም ጢንዚዛም የሞተባቸው ሰዎች እኮ አይመስሉ። እናቴ ገበሬ እኮ የሚያርስበት በሬ ሲሞትበት አመት ከአመት እኮ ነው የሚያዝን። እናቴ ክረምት በገባ ቁጥር የእርሻ ማሳውን እያየ በሬውን እያስታወሰ ያለቅሳል። አመት ከአመት። እነዚህ እኮ ተሆነ ያለንበትን እኛ እናውቃለን። ወይ አምላኬ፣ ለኬ ተጋሩ ፍቅር የምንሆነው ጦርነት ላይ ብቻ ነው። ለክ የሚገርም እኮ ነው፣ የሚገርም ነው።
አይዳችን አይ መከራችን፣ እናንተን አንድ ለማድረግ እናንተን ለማፋቀር ጦርነትን ቀስቀስ እንዲ ደብረ ጽዮን ጦርነት ይነሳ እንዴ ከሻዕቢያ ጋር እናድርገው። አብይ አሕመድ እንኳን ኃይሉ ሙጥጥ ብሎ ጨርሷል። ታውቁታላችሁ። ለአምሓራይም በአንድ ቀን አጠፋለሁ፣ ሳምንት ቆርጣቸዋል። የተንጠባጠቡ ኃይሎች ናቸው አጠፋናቸው እያሉ እነሱ ስርስሩን ገንድሰው ገንድሰው የአብይ አሕመድ እንኳን ዋጋ የለውም ለሱ ለዳግማይ ጦርነት እንኳን አይ ሙያ እንዳላት ሴትዮ ስምንት ምድጃ ላይ ስምንት ወጥ ጥዶ አብይ አሕመድ ከዚች እዛች እዚች እዛች ማማሰያ ይዞ እዚች ሕብር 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 እዛች ምስል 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 እዛች ጋር ሄዶ ደግሞ ብጭ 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 ብጭ። አሁን ደግሞ ለግብፂ መታለታለች። ዋይ ግብፂ ሞቃዲሾ ደርሳለች ግብፂ። ሲሲ ደግሞ አይ ሲሲ ወይ ግብፂ ወይ ሶማሌ እንደ ምንድን ነው የሚሻለን? ይሄ ሰውዬ ግን አስከበበን እኮ። እየታወቀን ነው፣ ግን ተከበብን እኮ። ኧረ ኧረ ያ ሰው ያለ እርዳቸው። እናንተ ተጣሉ። እናንተ ምን አለባችሁ? ጸባችሁ ምንድን ነው አይታወቅም። ሕንፍሽፍሽ ደብረ ጽዮን ምን ሆነህ ነው? ተወጅቦ አትጠይቀኝ፣ እንደዚህ ጥያቄ ተክጃለሁ። ጌታቸው ጋር ደውዬ ጌታቸው ምን ሆነህ ነው? ዋ ደብረ ጽዮን ጸጊቡ። ግን በእነሱ አተካራ ውስጥ ማንኛውም ሰው አስተያየትን መስጠት መናገርም የለበትም። እናቴ እኔ ራሱ ፈርቻለሁ። እኔ እነ ደብረ ጽዮን ጌታቸው ረዳ ምናምን ተጣሉ ምናምን ሲባል ለአሽ እንዳልሰማው እንዳላዩ አይታወቅም። ተጣሉ ስትላቸው ሕቆፍቆፍ ይላሉ። ተፋቀሩ ስትላቸው ደግሞ መግለጫ ይሰጣጣሉ።
ትናንትና ቁጭ ብዬ ያየኋቸው የሆነ ተንቤን ነው የት አካባቢ ሂዶ ነው አላውቅም። ብቻ ደብረ ጽዮን ብቻ መግለጫ ሰጠ፣ ጌታቸው ብቻ መግለጫ ሰጠ። ለአንዲት ክልል ሁለት አመሓዳድራ ከመቀሌ በታች ያለው በጌታቸው ረዳ፣ ከመቀሌ ወደዛ ያለው በደብረ ጽዮን። በስተ ምስራቅና በስተ ምዕራብ ደግሞ ማን ነበረ? ጻድቃን ወንድምዬ፣ ጻድቃን እንኳን ሀብታም ነው። ለልጁ አምጥቶ ምን የመሰለ መሬት ሰጥቷት። የጻድቃን እኮ ፍልይ ይላል እኮ። ጻድቃን እኮ ብር አለው። ዋ ብሩ ተዝቆ አያልቅም እኮ። ከጄኔራሎች ሁሉ ሀብታም ጻድቃን፣ ከጄኔራሎች ሁሉ ድሃ ስሙን ጥቀሰ፣ ከጄኔራሎች ሁሉ ሌባ፣ ከጄኔራሎች ሁሉ ብዙ እኮ ናቸው። በየአይነቱ እኮ ነው፣ በየአይነቱ እኮ ነው። ብዙ አይነት እኮ ጄኔራሎች ናቸው ያሉን። ግን እኛ ስማቸው አንጠቅስም፣ አንጠራም። ጻድቃን ብቻ ሀብታም ነው፣ ባለበት ይጨምሩለት፣ ጌታ ይስጦ ይስጦ ይጨምሩለት። ግን ምን ትርጉም አለው? አብይ አህመድ አስከበበን በጅቡቲ፣ በኤርትራ፣ በሶማሌ፣ በኬንያ፣ በሱዳን ማንን ተማምኖ ነው? ማምለጫ መንገድ እንኳ የለን። አይደችን ተከበናል፣ ተከበናል። ማንን ተማምነን እንደሆነ ባናቅም የኢትዮጵያ ሰራዊት እንደምታውቁት ነው። አንዴ በትግራይ ክልል መከራውን ሲበላ፣ አሁን ደግሞ በአማራ ክልል ላይ ፍዳውን ሲበላ፣ አንዳንድ ወታደር ቲክቶክ ላይ ይወጡ። አሁንስ በቃ
ጦርነት አግባብ አይደለም፣ ጦርነት ይቅርብን እያሉ የሚያወሩ ብዙ ናቸው። ምኑን ጀመርከው? ምኑን ጀመርከው? ክልል ላይ የምታደርገው ጦርነት እኮ ማሟሟቂያ እኮ ነው። ማሟሟቂያ እኮ ነው። ዱብ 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 እኮ ነው። ዋናው fight ኡ አልተጀመረም እኮ። ግብጽ እኮ መጣች እኮ በቃ። ሶማሌን ታስታጥቃለች፣ ታሰለጥናለች፣ መሳሪያን ደግፍ ታስገባለች። መስሪ ደግሞ ታውቃላችሁ ከእንትን ጋር ከአሜሪካ ጋር ግንኙነት። አይ አብይ ግን ከማን ነው ግንኙነቱ ደስ የሚለው? የለም እኮ ከቻይና ግንኙነት የለው፣ ከፑቲን ግንኙነት የለው፣ ከአሜሪካ ግንኙነት የለው፣ ከኢራን ግን ዋይ ብቻችን እንዲህ ዘመነ መሳፍንት ዘመነ ጎራዴ ከየት አባታችን ነው የት አባታችን ነው የምንገባ? የአማራ ታጣቂዎች እንደምታውቃቸው በተለይ በስተደቡብ በኩል የሚመጣ ነገር የኛ አይደለም አያገባንም ብሎ ጨርሰዋል። ትግራዩም ከአሁን በላይ ጌታቸው እኔ መድረክ ላይ እያለሁኝ ሓንቲ ጦርነት የምሳተፍበት የለም ብሏል። አብይ አህመድ የአማራ ወታደር አሁን የለም። አብይ አህመድ ብቻው ቀረ፣ ብቻው ቀረ። እርስ በርስ ጎሪጥ በምንተያይበት ሰዓት ላይ ጠላቶቻችን ድንበር ላይ መትረጊስና መድፍ ተክለው አብይ አህመድ እንዲሁ የሚሻል ይዞ እያጠፋ ነው። ሄዳች ሄዳች። ጥሩም አክቲቪስት የለን። አክቲቪስቶቻችን የሉም እኮ የሉም። እነማን ናቸው ህዝቡን የሚያነቃቁት? ህዝቡን ለሀገሩ ለወገኑ እንዲቆም የሚያደርጉት? ወጣቱ በስሜት ተነሳስቶ መከላከያን ተቀላቅሎ እነሆ ግብፅን ለመታገል ወደ ሶማሌ የሚተም ማን ነው? ማን ነው? እንደ ሞጣ ነው እንደዚህ የሚያደርገው? አንተ ደደብ አርፈህ ተቀመጥ። አማራ ከአማራ ክልል ማውጣት የለም። በትግራይ ብትሄድ እንደዛ ወጣቱን የሚቀሰቅስ የለም። ታውቃለህ፣ እኛ ለ2 ዓመት ኢትዮጵያ በድላናለች። እኛ እንደምታውቁት የስልጣኔያችን መነሻ አክሱም ነው። የሞታችንና የመረሸናችን እንዲሁም የመጨፍጨፊያችን ምክንያት ደግሞ ኢትዮጵያ ናት ብሎ የሚያምኑ ወጣቶች በሺ የሚቆጠሩ ናቸው። ወይኔ ጉዳችን ፈላ። ሀገራችን በቃ የለችም። አብይ አሕመድ አዲስ አበባ ሰላም ትሁንለት እንጂ ሌላው ክልል ሌላው አካባቢ ጎረቤት ሀገር እንደፈለገ ቢሆን ምን አገባውስ? አይመለከተም። የበሻሻ ብልሹ የሆነ ሰውዬ ኮምን ጋር እንዳነካካን እኮ እግዚኦ ገታዬ፣ አንተ እኮ እንደው ችሎታህ ብዙ ነው። በሐበሻ ለ8 ዓመት ሳይሞላው ይሄ ሰውዬ በቃ ከሁሉ አጣልቶን አሁን እስቲ አብይ አሕመድ በቃ መጨረሻ ላይ ጭንቅ ብሎት መውጫ መግቢያ አጥቶ የግል ጀት አስነስቶ ብሎ ከኢትዮጵያ ጠፋ። አገር ተረከቡ ቢባል ማን ነው ደፍሮችን አገር የሚረከባት? በጦርነት ሰንሰለት ዙሪያዋን ካጠረ በኋላ አብይ አህመድ ቢያመልጣውን ያችን ሀገር ልደታ እያለ አይረከባትም። ሌላ ቢቀር ልደታ አሁን መንግስት ለመሆን ይፈልጋል፣ ምክንያት አለው፣ ግን አይረከባትም። ይዋ አበላሽተዋሏ፣ ብሽልሽ ያደርጓታልዋ። ማን ነው የሚረከባት? ጃልማራ ተወው፣ እሱ እኮ እሱ ፍላጎቱ አዲስ አበባ ነው። አዲስ አበባ የኦሮሚያ እምብርት ናት ይልሃል። ከመቼ ወዲህ እምብርት እንዳለው ሀገር አላ ራሳችን በምንባላበት ሰዓት ላይ ማን ነው አሁን አማራን ግባ ብትለው ኧረ ተዋይ ተዋይ ወዲያ እኔ ሀገር የአማራ ነው፣ ማንነት የአማራ ነው። በኢትዮጵያዊነት የተገፍቼ ተገድዬ እድሜ ልኬን ኢትዮጵያ ኢትዮጵያ ስል ግፍ ደርሶብኛል። እውነቱን እኮ ነው። አማራ ኢትዮጵያ ኢትዮጵያ፣ ሌሎች እኮ በቃ ይህ እውነታቸው ነው። እንዲህማ እውነታቸው። አይ ሀገሪቱን አይ ትግራይ አምባሻ ሆናለች። ለሰባት ጊዜ ተቆጣርሳ ትታደላለች። ወይኔ መጨረሻችን አዳችን የመከራችን እንደው ምን ይሻለናል? አወይ ዴሬ፣ አወይ አገሬ፣ አወይ አገሬ። እነዚህ የግብፅ ወታደሮች ተው ይጨርሱናል።
በዚህ ሰዓት ነበር አንድነታችንን ለማምጣት ሁሉም ብሔር እንዲታረቅ ለማድረግ የሆነ ነገር መፈጠር ነበረበት። እንደው በቃ ለአንድነታችን ሲባል
አብይ መውረድ አለበት፣ መገደል አለበት።
በዚህ ሰዓት አብይ ቢወርድ እናቴ አስባችሁታል? የኢትዮጵያ ሕዝብ ሰብሰብ እንበል፣ ኑ ትግሪ፣ ኑ አማራ፣ ኑ ኦሮሞ ተነጋገሩ። ሞጣች ግብፅ እንደገና ሽመልህን ያዝ፣ ጎሪያድህን ታጠቀው፣ ክላሽህን ወልውል፣ ጓንዲህን አንሳ፣ ጫማ ልበሰው፣ ባዶ እግርህን ዝመተው፣ ያለ የሌለህን አውጣና ታገለው፣ ይህንን ባንዳ መልሰ ክተተው። እንኳን በአረብ አልተገዛን በጣሊያን አዘው ያዘውና አሳጣው መድረሻ የሰው ልካቅም ግብፅና ውሻ መጣሽ በሶማሌ እየከነፈች የአገሯ ድንበር ላያስገባት የታለሽ የታለ
ሞራል ቶሎ ነበር ይህን ህዝብ እናቴ። አሁንማ ብዬ እያለ በቃ ሁሉም ብሔር ብሔረሰብ በአብይ ላይ ቆርጥሞ ይዟል።
ነገር ያልበላ ብሔር አለ አሁን ትግራይ እንዲህ አንደኛው ነገር የበላው ትግራይ ነው። በአብይ ላይ እንዳሉ ወጣቱ እናቱን ቂም ይዞበት፣ አማራ ሁለተኛ ደረጃ ላይ የሚገኝ ያውም የአማራ አሁን እየባሰ ነው፣ ከትግራይም እየባሰ ነው። እናቴ መከላከያውን እያደፈጡ ጨርሰውታል። ማን ነው
መሰጅ መሰጅ
ደብረ ጽዮን ነው የሚሆነው። ግን አንዳንድ ተጋሮች እባካችሁ ጣልቃ አትግቡ እሺ። ጣልቃ ወይኔ ጂቱዬ ጅርታዬ አንዲት ኦሮሞ አፍቅሬያለሁ ጂቦይ ያና ቆንጆ እንዴት ነህ ትለኛለች። ቂጧን ብታዩት እናቷ ግድንግድ ቂጥ ነው ያላት። ይህ እንዴት አባቷ እንዳመጣችው አላውቅም። ሞንዴል ሞንዴል ደንዴን ደንዴን ስታወራ ግን እሺ ሰላም ነው ምንድን ነው የፍቅር ጨዋታ ምናምን ላይ ብዙ የሚያርፉት ነገር የለም። የኔ ውድ እና መቼ እንገናኛለን? ሻይ ቡና ምንድን ነው ሻይ ማጣጣት ከፈለግ የቤት አትመጣም። ከዛ ቤት ስትሄድ 8 ኢጃዛ የወረዱ ሴቶች አሉ። አንተ ብቻህን ቁልጭልጭ ቁልጭልጭ ትላለህ። ስምንቱን እያየ አይወጡም እንዴ አይገቡም እንዴ?
እንደዛ እየጠበቅ ከ12 ሰዓት ይሆናል። የሆነ ሰዓት ላይ ተስፋ ትቆርጣለህ።
በቃ ደህና ደሩ፣ እኔ ቤት ልሄድ ነው።
ወይኔ ትንሽ ታጫዋቲ በእናትህ